ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል አቶ አለምነህ ከማስረሻ ጋር በማይግባቡት ጉዳይ ላይ ከተነጋገሩ ከምንም አንስቼ ቤት ሰርቼ ሱቅ ከፍቼ ምናምን ምናምን ማለት ይቀናቸዋል። ዛሬም ከታደሱ ጋር እርቅ ማውረዱን ሲነግራቸው በንዴት ያንኑ ቁጣቸውን በላዩ ላይ ያወርዱበት ጀመር። ጭቅጭቃቸውንና ቁጣቸውን ሰምታ ምን ሆናችሁ ነው ስትል የጠየቀችው ማስረሻንን በኋላም አቶ አለምነህን የወቀሰችው ነጻነት ባልጠበቀችው ሁኔታ የአቶ አለምነህ እጅ አረፈባት። ጮኸች፣ አለቀሰች። ተጎድታ ይሆን? መጀመሪያ ከአቶ በቃሉ ቀጥሎም ደግሞ ከትዝታ ጋር መምህር ብርሃኑ ስለ አባቱ መታመም እያወሩ ሳለ ዶክተሩ ወዳሉበት ቦታ መጣ። በማርፈዱ ይቅርታ ከጠየቃቸው በኋላ ስለ አባቱ ህመም ማውራት ጀመሩ። ትዝታ የሆነ ነገር ሊነግራቸው እንዳሰበ ገባት። ምንድነው ዶክተር፣ ልትነግረን ያሰብከው ነገር አለ ስትል ጠየቀችው። ዶክተሩም አዎ በማለት ለጥያቄዋ መልስ ሰጣት። አባትን የልብ ስፔሻሊስት ቢያያቸው ጥሩ ነው፣ አልባብ ቢሄዱ በማለት ሙያዊ ምክር ሰጣቸው። በንብ መነደፍ ሲሳይ ነው ይባላል ይላል ግዛቸው የዓለሙን በንብ መነደፍ አንስተው ሲያወሩ። እና በንብ ተነድፎ ዓለሙ መታመሙን አሁን ቆይ ሲሳይ ነው ልትል ነው የምትለው ፀሐይ፣ ይልቅስ በስራ ስኬታማ ለመሆን ጠንክረህ ስራ በማለት ነገሮቹን በተለየ መንገድ እንዲመለከት ነገረችው። ህይወትን መሰል ሐሳብ አንስታ አስተማሪያቸው የነገራትን ስትናገር ግዛቸው ርዕስ ቀይሮ አንድ ሽልማት እንዳዘጋጀላት ተናገረ። ምን ይሆን? አድማጮች፣ ንቃቃት ክፍል 83 ድራማ ቀጥሎ ይቀርባል።
አረ እንዴ ምንም አይደለም። እኔ ስራዬን እኮ ነው የሰራሁት። ዋናው በሰላም መገላገሏ ነው። አይዟችሁ አይዟችሁ፣ ከደቂቃዎች በኋላ ከነ ልጇ ታያታላችሁ። እሺ እሺ። ምን ሆነሽ ነው አንገትሽን ደፍተሽ የምታለቅሺው? ነው እህት? አምላኬ ነጻነት
መልካሙ
ቆይ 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 አታልቅሽ። ወይ እስቲ አፍንጫሽ ላይ ይደረግልሽ። እንዴ
እንዲህ ደም እየፈሰሰኝ ያየችኝ ነርስ ነች የመጀመሪያ ሕክምና አድርጋልኝ ነው።
አይዞሽ አይዞሽ፣ የመጀመሪያ ሕክምና እርዳታ ካገኘሽ ጥሩ ነው። ምንድን ነው ነጻነት፣ ከሰው ጋር ተጣልተሽ ነው?
እሱ ዝም ማለት ይሻላል።
ለምን ወድቀሽ ነው?
አይደለም።
ነጻነት ቆይ ተረጋጊና ንገሪኝ። አፍንጫሽ ስብራት አለው እንዴ? እስቲ
እኔ ምን አውቄ፣ ብቻ በጥፊ ክድን ሲያደርግብኝ ሁሉም ነገር ጨለመብኝ።
ማን ነው? የት ነው በጥፊ የመታሽ?
ሆቴል፣ ብዙ ሰው በተሰበሰበበት እኮ ነው።
እስኪ ነው እንደዚህ የመታሽ?
አይ አይደለም።
ቆይ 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 እስኪ አንድ ቆይ ጥጡ እንድትቀይርልሽ ለሲስተር ልንገራት።
ያው ይዛ መጣች።
ቆይ ቆይ አምጪ ላግዝሽ እኔ። ደሞ እኮ ደሟ በጣም እየፈሰሰ ነው።
አመሰግናለሁ።
ነጻነት ማን የመታሽ?
ጋሺ።
ምን? የማስሪያ አባት አቶ አለምነህ? ለምን?
ከማስረሻ ጋር ጮክ ብለው ሲጨቃጨቁ እየተዝናኑ የነበሩ ሰዎችን ትኩረት ስለሳቡ ድምጻቸውን እንዲቀንሱ ልነግራቸው ሄድኩ።
እሺ።
ከዚያ ማስረሻ በትዳሬ ማንም ጣልቃ እንዲገባ አልፈልግም በማለቱ መከራከራቸውን ሲነግረኝ
ማስሬ አባቱን ደፍሮ እንዲህ አለ?
አዎ። ከዚያ ማስሬ ልክ መሆኑን ነግሬው ሲሄድ የምለውን ሁሉ መደገፍ ነው ያለብሽ ብለው በጥፊ አጮሉኝ።
ምን? እስቲ ቀና በይ አንዴ። እስቲ አንዴ ብቻ ነው ጥፊ የመቱሽ?
ከዚያ በኋላ አንዴ በከዘራ መማታታቸውንና ገላጋይ እስኪደርስ ደጋግመው መማታታቸውን አስታውሳለሁ።
በፍጹም መማታት አልነበረባቸውም። ልክ አይደሉም። ቆይ እንደዚህ መሆንሽ አውቀዋል
ወይ መልካሙ፣ ቢያውቁስ ጉዳያቸው ነው።
አንድ ሲጠጣ የነበረ ሰውዬ ነው ሕክምና ማግኘት አለባት ብሎ ወደ ሆስፒታል ያመጣኝ።
ወደ ሕክምና ቦታ ማምጣታቸው ጥሩ አድርገዋል። ቆይ ቆይ፣ አይዞሽ አይዞሽ፣ አሁን ደሙን እናስቆመዋለን። አንዴ አንዴ፣ እስቲ አሁን አፍንጫሽን ልቀቂው።
እሺ። ያ
አይዞሽ፣ አሁን ደሙ መፍሰሱ ይቆማል። እስቲ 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 ቆይ።
ወይኔ!
አፍንጫ ስብራት ካለው ተጨማሪ ሕክምና ማግኘት ስላለብሽ ነው እኮ።
እሺ፣ አፍንጫዬን ስትይዘው አሞኝ ነው የጮኩት።
አውቃለሁ። ቆይ ቆይ ቆይ፣ አንድ ቀና በይ። አዎ፣ አሁን ቆይ፣ አሁን ደሙ ይቆማል። አይዞሽ፣ ቆይ።
ወይኔ!
አይዞሽ አይዞሽ አይዞሽ።
ያቃጥል።
አሁን ስለጠረኩልሽ ይኸውልሽ በቃ የሚፈሰው ደምሽ ይቆማል። በቃ ቆይ፣ ከዚህ በፊት ግን መጥቶሽ ያውቃሉ?
እሱም ማየት ይቀራል፣ ግን የፍቅራቸውን ነው የሚመቱኝ።
ነጻነት፣ ፍቅር በዱላ ይገለጻል እንዴ?
በደንብ። እማዬ አባዬ ሳይመታት 2 ሳምንት ከቆየ ጠልቶኛል ብላ አውቃ እንዲመታት ታደርግ ነበር።
ነጻነት፣ አውቃለሁ፣ ሁላችንም የቤተሰባችን አስተሳሰብ ውጤቶች ነን። ግን እንዴትም ቢሆን መመታተሽን ፍቅር ልትይው አትችይም። ሞተሽ እኮ ነበር።
ይሄማ ምን ፍቅር ነው?
ነጻነት፣ የመጀመሪያ ቀን ሲመቱሽ የፍቅር ነው ብለሽ ዝም ማለትሽ መመታት የሚገባሽ መሆኑን ነው ያስተማርሻቸው። ገባሽ?
እንዴት? ምን ያገናኛቸዋል?
ትላንት የፍቅር ነው በምትይው አንቺን መምታት ልክ እንደሆነ ስላለማመድሻቸው ዛሬ እስክትደክሚ መቱሽ። ቆይ ለመሆኑ ምን አሉሽ?
ሆስፒታል ያመጣኝ ሰውዬ እንደነገረኝ የሚፈሰኝ ደም ቤቱን እንዳያቆሽሽ ወደ ጓሮ ውሰዷት ብሎ ወደ ስራቸው ተመልሷል። ልጁ ስለፈራ ወደዚህ አመጣኝ።
ጥሩ አድርጓል፣ ጥሩ አድርጓል። እሱ
ደሙ መፍሰሱን ካቆመ
ምን አስበሽ ነው? ንገሪኝ።
ደሙ ከቆመልኝ ያው ወደ ስራዬ መመለስ ነው።
እውነትሽን ነው? ዛሬ የፈሰሰሽ ደም መቆሙን አትመልከቺ።
ምን አማራጭ አለኝ?
ነጻነት፣ ዛሬ አቶ አለምነህን ዝም ካልሽ ነገ ለሕይወትሽ የሚያሰጋ ክፉ ነገር ሊያደርሱብሽ ይችላሉ።
አይ መልኬ፣ የለመድኩት ነው። አማራጭ ስለሌለኝ።
አማራጭም አለሽ።
ምን አለኝ? እናትና አባቴ ቤት አልመለስ፣ ሁለቱም ሞተው። ድሌ፣ በእናትህ እስኪ አታስወራኝ።
ቆይ ቆይ፣ በሕይወት ቢኖሩ ወደ ቤተሰብሽ ትመለሽ ነበር?
ለሰከንድ እዚህ ቤት አልቆይም ነበር።
ይሄን ያህል ይናገሩሻል እንዴ?
መናገር ቢሉህ መናገር ነው እንዴ? መጀመሪያ አካባቢ የሚናገሩትን መስማት ያመኝ ነበር።
እንዳንቺ ብዙ የታመሙ በየቤታቸው አሉ። በክፉ ንግግር አንገታቸውን የደፉ፣ መመታትና በባላቸው ያለ ፍላጎት እየተገደዱ መደፈር።
እንዴ ደግሞ በባሏ ተደፈረች ይባላል።
ነጻነት፣ ያለ ፍላጎት የሚደረግ ነገር ነው አስገድዶ መድፈር። ያለ ሚስት ፍቃድ ግንኙነት ለማድረግ መሞከር በሕግ የሚያስጠይቅ ወንጀል ነው። ብዙ አይነት ጥቃት እንዳለ አታውቂም እንዴ?
መልኬ፣
እስቲ በመንገድ ላይ ልጃገረዶችን ተመልከቻቸው። ያለ ስጋት ይራመዳሉ?
አይ ልጃገረዶችን ትተህ እኔ ራሴ።
እና ምን ምላሽ ትሰጫቸዋለሽ?
ከዱርዬ ጋር አፍላፊ ተካፍቼ በኋላ የሆነ ነገር ቢያደርገኝስ?
ዛሬ አንድ ነገር ሲናገርሽ መብቱ እንዳልሆነ ብትነግሪውና በሕግ ብታስጠይቂው።
ህመሜን በሳቅ የማስረሳት ሕክምና እያከምከኝ ነው። ሰደበኝ ብዬ ፖሊስ ጋር ስከስ ታየኝ።
አንዲትን ሴት ያለ ፍቃዷ መጎንተል፣ መጎተት፣ ከፍ ካለ መምታት አካላዊ ጥቃት በመሆኑ ያስጠይቃል።
ህጉ እሱን ሊል ይችላል።
ህጉን አለማወቃችን ነው በሴቶች ላይ የሚደርሰውን ጥቃት ለማስቆም ያልተቻለው።
አይ መልካሙ፣ አንተ ስለ መብት ምናምን ነው የምታወራው።
የሰውን ልጅ በነጻነት እንዲንቀሳቀስ የሚያደርገው ምንድን ነው? መብት። እስኪ ልጠይቅሽ፣ አንቺ ያገኘሽውን መምታት ትችያለሽ?
ወይ መምታት!
መናገርስ?
ሴት እኮ ነኝ።
ታዲያ ሴት በመሆኗ ብቻ መሰደብ፣ መመታት፣ አስገድዶ መደፈር፣ ሌላም ሌላም ሊደርስባት ማን የፈቀደው?
ያው ማህበረሰቡ ነው።
ማህበረሰቡ ማለት እኮ እኔ፣ አንቺ፣ አቶ አለምነህ ሌላውንም ያጠቃልላል።
እና
ማህበረሰቡ በዝምታ ያለፈውንና እያለፈው ያለውን በሴቷ ላይ በቃላት፣ አካሏ ላይ ልክ እንደ አንቺ ጉዳት በማድረስ፣ በወሲባዊ ትንኮሳና አስገድዶ በመድፈር በደል ሲያደርስባት ቢያንስ ቢያንስ እኛ አይሆንም ልንል አይገባንም? በሌላ ሰው ላይ ይህ ጥቃት ሲደርስ ዝም ባይል አንቺ ስትመቺ ልክ አይደለም ብሎ አቶ አለምነህን የሚጠይቅ ሰው ይኖረን ነበራ።
እንኳን ልክ አይደለህም ሊሉ።
ስለዚህ ነጻነት፣ በአንቺም በሌላዋም ሴት ላይ ማንም እጁን ማንሳት አይደለም ከአፉ ክፉ ቃል አውጥቶ ሊናገርሽ እንደማይችል ማድረጊያ ጊዜሽ አሁን ነው።
እና
ዛሬ ዝም ካልሻቸው ሲመቱሽ ቁጭ ብለው ያዩ ሰዎች ነገ ይደግሙሻል። ዛሬ ግን ጉዳት ደርሶብኛል ብለሽ ለፖሊስ ሪፖርት ካደረግሽ ነገ ማንም አይደፍርሽም።
መልኬ፣
የአንቺ ሪፖርት ማድረግ በሆቴል ውስጥ ያሉ ሴቶች መብታቸውን እንዲያስከብሩ ታነሳሻቸዋለሽ። ገብቶሻል? እና ለፖሊስ ሪፖርት ታደርጊያለሽ ወይስ አታደርጊም?
Hello ትዙ።
አለን ብርሽ፣ ነቃህ እንዴ?
ነቅቼ ወደ ሆስፒታል እየሄድኩልሽ ነው።
ጎብዛላ።
አንቺስ አባትሽ ልታይ ሄደሽ ነው ስነሳ ያጣሁሽ?
አይደለም፣ ካልተቆጣህ እነግርሃለሁ።
ለምንድን ነው የምቆጣው?
አጎቴን ላገኘው ነው ሄጃለሁ።
ትዙ፣
እንዳትቆጣ ስል አስቀድሜ ተናግሬያለሁ።
እንዳታገኛቸው ተመካክረን አልነበረም?
ነበር። ለስራ የመደብነውን ገንዘብ ለአባባ ሕክምና እናውለዋለን ስትል ያመጣውን ሐሳብ ግን መቀበል ከበደኝ።
ግን ምርጫ እንደሌለን ደግሞ አሳምረሽ ታውቂዋለሽ። ቆይ አጎትሽ ጋር ገንዘብ ጥየቃ መሄድም ምርጫ እንደማይሆን
እኮ። ቆይ አጎቴን ላናግረውና የሚለውን ልስማ።
አፍሽን ከማበላሸት ውጪ የሚገኝ ነገር አይኖርም።
እኔ ግን ተስፋ አድርጌያለሁ።
ስለማውቃቸው አጎትሽ ነው የምናወራው ወይስ ሌላ አጎት ጋር ነው የሄድሽው?
ሌላ ምን አጎት አለኝ? ገንዘብ ሊሰጠኝ የሚችለው ጋሽ ዘውዴ ጋር ነው።
ትዙ ከሆነ ተመለሽ አልኩ በቃ።
ደውዬ እንደምፈልገው ስለነገርኩ።
አሃ፣ ሴራውን ከጀርባዬ ስታጧጡፊው ነበራ።
የቀጠረኝ ቦታ እየጠበቅኩት ነው።
እመኚኝ አይመጣም።
እንደምፈልገው በሞተች እናቴ ለምኜውማ አይቀርም።
እዚህ ሁሉ ችግር ውስጥ መግባት ለምን ትዙ?
ለስራ ያዘጋጀነውን ብር ለሕክምና አናውለውም አልኩ።
ውድ ባለቤቴ፣ ባይሆን ነይና አባባን ወደ ልብ ስፔሻሊስቱ ይዘነው እንሂድ።
አላልኩህም? አጎቴ መጣ።
ይኸው ከማፈርሽ በፊት ተይውና ተመለሽ።
አጎቴ እዚህ ነኝ። ብርሽ።
አቤት።
ደውላለሁ። ስልኩን ዝጋው በቃ።
አንቺ።
አቤት አጎቴ።
መኪና እንኳን ማቆም የሌለበት ካፌን የቀጠርሽኝ።
እዚህ እኮ እንገናኝ ስትል የቀጠርከኝ አንተ ነህ።
ኦ ነኝ ለካ። የንግዱ ጣጣና ለውን የሚያዞረው ሰው ምን አቅል ይኖረዋል ብለሽ ነው። ተቀመጪ።
እሺ አጎቴ። አስተናጋጁ እየጠበቀህ ነው። አትታዘዘው?
Okay። ግማሽ ሊትር ውሃና ነጣ ያለ ማኪያቶ ይዘና።
እትዬ ሰብለ ልጆቹስ እንዴት ናቸው?
ኩራት ነው ወይንስ ምን ሆነሽ ነው ያልመጣሽው ብለውሻል?
በምን እኮራለሁ? ስላልተመቸኝ እንደሆነ አልነገርካቸው?
ያለሽው አልባብ እንደሆነ ስለነገርኳቸው።
አጎቴ አልባብ ያለሁት እኮ የብርሽ አባት ታሞ እንደሆነ ነግሬህ ነበር።
ቢሆንስ ትዝታ?
ፋታ ባገኝ መምጣቴ አይቀርማ። አባባን እንኳን ሄጄ እንዳላየሁት ነው የምነግርህ።
እኮ የሰው አባት ለማስታመም መተሽ የብቸኛ አባትሽን አይን አለማየት ምን ሊባል ነው?
የብርሃኑ አባት ኮማ ውስጥ እንደሆኑ የነገርኩህን ሰምተኸኛል?
ሰምቻለሁ።
የእሳቸውን መድኃኒት ፍለጋ መደረግ ስላለበት ነገር መነጋገሩ ጊዜ ነስቶኝ እንጂ አባባንም እናንተንም አያችኋለሁ። ማኪያቶ እንዳይቀዘቅዝ እየጠጣ።
ሌላ ቀጠሮ ስላለኝ አሁን በብርቱ ለምን እንደፈለግሽኝ ብሰሙ።
ገንዘብ ፈልጌ ነው አጎቴ።
ሁሉም ሰው ገንዘብ ይፈልጋል። ሚስቴ፣ ልጆቼ በገባ በወጣ ቁጥር የሚያቀርቡልኝ ተመሳሳይ ጥያቄ ነው።
እኔ ግን ለከባድ ጉዳይ ነው የፈለግኩት።
የገነባሁትን ህንጻ መጨረስ ስላለብኝ ለሌላም ነገሮች እኔም ገንዘብ እንደምፈልግ የሚረዳኝ የለም።
የብርሃኑ አባት የተሻለ ሕክምና ሊያገኙ ይገባል ሲል ሐኪሙ ተናግሯል።
ያውም ለራስሽ ጉዳይ ሳይሆን ለባለቤትሽ አባት ሕክምና ነው።
ሕክምናውን ካላገኙ ቀሪ ህይወታቸውን paralyzed እንደሚሆኑ ሐኪሙ መግለጹን ታውቃለህ?
ቆይ ቆይ ትዝታ፣
በተወሰነ ጊዜ የምንመልስልህ 63,000 ብር እንድታበድረኝ እለምንሃለሁ።
እንዴ ምን ያህል እንደማበድርሽም ወሳኟም አንቺ ነሽ።
መወሰኔ አይደለም፣ የሚያስፈልገውን ብር አስቀድሜ መንገሬ ነበር።
አስቀድመሽ መንገርሽ ነው። አስቀድመሽ መጠየቅ ብትፈልጊማ ንግድህ እንዴት ነው የሚል ጥያቄ ነበር የሚቀድም።
እሱን መጠየቅ
ንግዱ ሞቷል። እቃው ሁሉ ብር ይዞ ስለተቀመጠ ላበድርሽ የምችለው ቤሳቤስቲን የለኝም።
አንድም ቀን ገንዘብ ጠይቄ እንደማላውቅ ታስታውሳለህ?
አጉል ጊዜ መተሽ እኔ ዘውዴ ምንም ላረግሽ አልችልም።
ካንተ ከሌለ ከሰው አትፈልግልኝም?
ከምን ሰው ነው የምፈልግልሽ ትዝታ? ንግድ ያለበትን እያየ የሚያበድረኝ ሰው ከየት ሊመጣ ኖሯል?
ልትረዳኝ የምትችልበት ሌላ መንገድ የለም?
የቴ ልጅ አጉል ጊዜ ላይ መጣሽ አልኩ እኮ። አዝናለሁ።
አትዘን።
ተቀመጭ። ማኪያቶ ልጨርስና እሸኝሻለሁ።
አትሸኘኝም።
ብር እያለ ልታበድረኝ እንዳልፈለግ አውቃለሁ።
በምንድን ነው ያወቅሽው?
ዳግመኛ ለችግሬ እንደማልፈልግህ እወቅ።
ቺን ይወዳል ዘውዴ። አንቺ?
አዎ፣ እኔ ልሂድ፣ አንተም ማካያቱን ቀስ ብለህ ጨርስ።
ነይ ተመለሽ አልኩኝ እኮ።
ተመልሼስ ምን ልሰራ?
ዛሬ ቀን አጎቴ በምን ተቀየመኝ እንዳትይ፣ ተቀመጭ።
እሺ፣ የምቀመጥበት ምክንያት ምን ይሆን?
እንዴት እንዴት ነው የሚያደርግሽ እባክሽ?
እንዴት አደረገኝ አጎቴ?
ግድ የለም፣ ይህንን እዚህ አደባባይ ላይ አንነጋገርም። ትሰሚኛለሽ?
አቤት።
የማበድርሽን ብር በ15 ቀን ውስጥ ልትመልሽልኝ ትችያለሽ?
15 ቀን? አጭር ጊዜ እኮ ነው አጎቴ።
የምገዛው ዕቃ ስላለ ብሩን ፈጥኜ ማግኘት እንዳለብኝ መረዳት አለብሻ።
ልመልስልህ በማልችልበት ጊዜ ብሩን መልሳለሁ ስል ቃል መግባት ይቸግረኛል።
ይኸውልሽ፣ ግማሽ መንገድ ያህል መጥቼ ልረዳሽ ሞከርኩ። አንቺም የሚገባሽን ያህል ለመቅረብ ካልፈለግሽ ውሳኔው የራስሽ ነው።
ትንሽ ጊዜ ብትጨምርልኝ ምን አለበት?
ትዝታ፣ ይህንንም ለእህቴ ስል እንጂ።
አንዴ ይቅርታ፣ ስልኩን ልመልስ አጎቴ።
መሄድ ስላለብኝ ፍጠን አድርጊ።
ብርሽ፣ ራሴ ደውላለሁ ብዬ አልነበር?
ትዙ፣ አባባ ነቅቶ ራሱን አውቆልሻል።
ኧረ እባክህ።
አዎ፣ ለዛ ነው የደወልኩልሽ።
እኮ አጎቴ ጋር የመጣሁበትን ጉዳይ ጨርሼ ገንዘቡን በመያዝ ልምጣ ወይስ?
የለም የለም፣ ይኸውልሽ ትዙ፣ ከሱ በፊት ዶክተሩ የሚለን ብንሰማ የአባባንም ለውጥ ብንመለከት ምን ይመስልሻል?
እማዬ፣ እማዬ፣
እዚህ ነኝ።
ሄጃለሁ ልልሽ እኮ ነው ውስጥ መስለሽኝ።
አሃ፣ ወዴት ትሄጂ ነው?
የጥናት ፕሮግራም እኮ ዛሬ አለን እማዬ።
እንዴ ባለፈው ቅዳሜ ጠዋት አልነበር እንዴ የሄድሽው?
አሁን እማዬ፣ ግን ዛሬ በስብሰባ ምክንያት ትምህርት እንደሌለ ስለታወቀ ከሰዓት ነው ብለውናል።
ደግ ይሁን እንግዲህ።
ደግሞ ብታይ በጣም ነው ደስ ያለኝ። አባዬ የምሰጥሽ ስጦታ አለ ሲለኝ ይህን አልመሰለኝም ነበር።
አይ ህይወቴ፣ ዋናው አንቺን እንኳን ደስ አለሽ።
አይ እማዬ፣ እኔን ያስመዘገበበትን ወረቀት አይቼው ራሱ ሄጄ የጥናት ፕሮግራሙን እስኪጀምር አላመንኩም ነበር።
አይ ሀሊማ እኮ ናት ይህንን ሐሳብ ያቀረበችው።
ኧረ እባክሽ።
አዎ፣ አባትሽ ህይወቴን ለማስደሰት ምን ላድርግ ብሎ ሲጠይቅ ሀሊማ ደግሞ አንድ ተማሪዎችን በተመጣጣኝ ክፍያ የጥናት አገልግሎት የሚሰጥ ተቋም እንዳቋቋሙና በቅርቡም ስራ እንደሚጀምር ነገረችን።
በጣም እድለኛ ነኝ።
እንዴ በጣም እንጂ። ከዛ እንዲያውም የመመዝገቢያሽን እኮ ሀሊማ ከፍላለሁ ብላ ነበር፣ ጊዜ ግን አይሆንም ብሎ ነው።
እንዴ እማዬ፣ የእሷ ድርጅት ከሆነ ለምን ትከፍላለች?
አሃ ለብቻዋ አይደለማ፣ ከሌሎች ሰዎች ጋር ነው ያቋቋመችው።
አቤት ታዲላ!
አንቺም እኮ እንደሷ ነው የምትሆኚው።
ውይ እረስቸው እማዬ።
ምን ሆን?
አለሙ ሲነሳ መድኃኒቱን መውሰድ እንዳይረሳ። አሁን ትንሽ ልረፍ ብሎ ጋደም ብሏል።
ይሁን እሺ፣ ደግ።
እኔ እኮ ሐኪም መሆን የምፈልገው እናንተን ሲያማችሁ ቶሎ እንዲያከማችሁ ነው።
የኔ ልጅ ጎበዝ እኮ ነሽ።
አሁን እኮ ተምሬ ጨርሼ ቢሆን ኖሮ አለሙን ቶሎ አክሜ አድነው ነበር።
አይ ህይወቴ፣ አሁንም እኮ ደህና ነው፣ ምንም አታስቢ። እየተሻለው አይደል እንዴ?
እሱማ አሁን እማዬ፣ እኔ ታድግ ግን ሐኪም ነው መሆን የምፈልግ።
ደህና ሙላችኋል።
እንዴት ዋልክ ጊዜ? ና ወዲህ ዝለቅ።
ደህና ዋልክ አባዬ?
አይ ያው እንደ ወትሮዬ ተርሻዬ ውዬ መጣሁ።
በል እስቲ አረፍ በል። በይ ህይወቴም እንዳይረፍድብሽ ሂጂ።
አሃ ወየት ነው የምትሄጂው?
ወደ የጥናት ፕሮግራሙ።
አሃ ህይወቴ እንዴት ነው ግን ወደድሽው?
አሁን አባዬ በጣም ወድጄዋለሁ። ደግሞ አባዬ በጣም ነው የማመሰግነው።
አይ ህይወቴ ደስ እንዳለሽ አውቃለሁ፣ ግን ስንት ጊዜ ነው የምታመሰግኝኝ? አልበዛም ህይወቴ? አልበዛም
እንዴ? በጣም ትልቅ ስጦታ እኮ ነው።
ህይወቴ ይህ የሚደረገው እንግዲህ አንቺ በርትተሽ እንድትማሪ ነው።
እንዴ ሰላም
ቅዱስ
ምንድን ነው እንዴ? እንዴ
ሰላማዊ
ሳሚ እንጂ ሰላማዊ፣
ምነው እናቴ?
አይ እንዴ ምን ሆነሽ ነው ሰላም? ለምንድን ነው የምታለቅሽው?
ነይ እስቲ ግቢ ወደዚህ። ህይወቴ እስቲ ከበሩ ወደዚህ ይዘሻት ነይ።
እሺ እማዬ፣ አንቺ ግቢ እንጂ።
ምንድን ነው ነገሩ?
ሰላሜ ነይ ነይ ወደ ውስጥ ግቢ።
እኔ አልቻልኩም። ምንድን ነው የሆንሽው ሰላሜ? እስቲ
ይሄ ተስፋዬ በጣም እየበደለኝ አማሮኝ።
ተስፋዬ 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 ማን ነው?
ያገባት ሰው ነው።
ሲኦል የገባሁት በወጣ በገባ ቁጥር እየደበደበኝ እያበሻቀጠኝ።
ወይኔ
አይዞሽ እናቴ። አይ ሰላም አስገድዶ እየተኛኝ ያለ እረፍት እያሰራኝ።
አበስኩ ገበርኩ። እስቲ አይዞሽ በቃ አሁን አታልቅሽ።
አልቅሼ ቢወጣልኝ በምን እድሌ። ሁሉም ነገር ከአቅሜ በላይ ነው።
ቆይ እስቲ በቃ አሁን እንደዚህ አትሁኚ። እስቲ እንግባና አረፍ በይ እባክሽ፣ ግድ የለሽም።
ይኸውልሽ ሰላማዊት፣ ምንም ቢሆን ትዳርሽን ትተሽ መምጣት አልነበረብሽም።
ምን እንደማገግር አገባኝ።
ይኸውልሽ ሰላማዊት፣ አሁን ቀስ በይ ቀስ በይ እምዋ፣ ቀስ በይ ቀስ በይ። አሁንም ቢሆን ወደ ባልሽ ነው መመለስ ያለብሽ።
እንዴት አድርጌ ከሱ ጋር መኖር እኮ አይቻልም።
ምን ነው ጊዜ እንዲህ ተጎድታ እያየሃት ይሄን ትናገራለህ?
አይደለማ ጣዬ፣ የሆነው መሆን ታውቂ አይደል እንዴ? ወይ ካልሆነ ወደ ቤተሰቦቿ እንውሰዳት። እነሱስ ምን ይሉናል?
እኔ አልፈልግም።
ምን አለ እንዲሁ እስከምትረጋጋ እንኳን ብትጠብቃት።
አይደለም ጣዬ፣ እንዴ መሆን ያለበት እንዲያ ነው።
እሱ ጋር ከወሰድናትማ እኮ እንዴ ለባሏ አሳልፈው ይሰጧታል።
እንዴት ያለ አበሳ ውስጥ ነው የገባን። አይ እንግዲህ ምን እናድርግ ጣዬ? ሌላኛው ኃላፊነት እኮ የኛ አይደለም።
ኧረ ተው ጊዜ፣ ኧረ ተው።
እንግዲህ ሰሚኛለሽ ጣዬ፣ አንቺ ካልወሰድካት እኔ ራሴ አንጠልጥዬ ወስዳታለሁ።
ኧረ እንደው ምን ጉድ ነው እናንተ።
መልካሙ ነፃነትን እንደዛ ተጎድታ ሲያያት በጣም ደነገጠ። በተለይ ጉዳቱን ያደረሱባት አቶ አለምነህ መሆናቸውን ሲረዳ አንድ ነገር ማድረግ እንዳለባት አጥብቆ ነገራት። ለመልካሙ ነገሮች ሁሉ እቺ ባቄላ ካደረች አትቆረጠምም አይነት ሆኖበታል። ዛሬ አቶ አለምነህን ይህንን ድርጊታቸውን ዝም ማለት ደግ አድርገዋል፣ ቀጥሉበት ማለት ነው። ስለዚህ ጉዳት አድርሰውብኛል ስትይ ለፖሊስ ሪፖርት አድርጊ። እንዲህ ካደረግሽ ብቻ ነው ሌሎችንም ከድርጊታቸው እንዲቆጠቡ ማድረግ የምትችው እያለ መከራት። ሌሎችም ሴቶች ያንቺን አርአያ ይከተላሉ ሲልም ሊያስረዳት ሞከረ። አድማጮች እናንተም እንዲህ አይነት መሰል ነገር ውስጥ ስትገቡ ወይም ደግሞ የአካል ጥቃት ሲደርስባችሁ በጉዳዩ ዙሪያ በአንድ ቦታ በቂ መረጃና አገልግሎት ለማግኘት በነጻ የስልክ መስመር 7711 ላይ መደወል ትችላላችሁ። እንዲሁም ተጨማሪ መረጃ ለማግኘት በስልክ ቁጥር 0115 185694 ላይ መደወል እንደምትችሉ እንገልጻለን። አድማጮች ክፍል 83 ንቃቃት ተከታታይ የሬዲዮ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙወርቅ ዋቅቶላና ኤደን ክፍሌ። ተዋንያን ቃል ኪዳን ዘካርያስ፣ አብዱልሐኪም መሐመድ፣ ዳንኤል አበበ፣ ቅዱስ ሲሳይ፣ ጌታቸው ገረም፣ ፍሬዮት አሰፋ፣ ዋና ሳጅን መኮንን ንጉሴ፣ እድላዊት ፋሲልና ቃል ኪዳን ሰለሞን። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራም ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።